السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያድርግልን። ዛሬ በዚህ ቪዲዮ የማቀርብላችሁ ለጸጉር ማስረዘም ወይም ለጸጉሩን እንዲረዝሙ ለማድረግ የሚረዳ ምርጥ የሆነ ማስክ ነው ማቀርብላችሁ ማለት ነው። በእርግጥ መሰል ለዚህ ተቀራራቢ የሆነ ማስክ ከዚህ በፊት አቅርቤላችሁ ነበረ። ያንን ቪዲዮ ያያችሁም ካላችሁ ይሄንን ቪዲዮ ደግማችሁ እዩት። የሚጨመሩ ዘይቶች ለውጥ ሊኖር ስለሚችል፣ ያላያችሁም ደግሞ ይሄንን ቪዲዮ እዩት እስከ መጨረሻው። ማየት ብቻ ሳይሆን ተጠቀሙበትና ጸጉራችሁ ላይ በቅርብ ጊዜ የምታገኙትን ለውጥ comment ላይ አስቀምጡልኝ። ይህንን ማስክ ለመስራት ለማዘጋጀት በቅድሚያ የሚያስፈልገን የተፈጨ ስድር ይሆናል ማለት ነው። በዚሁ አጋጣሚ ስድር ማለት ቁርቁራ፣ የቁርቁራ ቅጠል ዛፍ ነበረ ሙላችሁ። እናንተ በአማርኛ ብዙ ጊዜ አላወቃችሁትም፣ ወይም ደግሞ አሁን ደግሞ መጨምርላችሁ ስሙን ይህ ቅጠሉ ነው። እንግዲህ እንደሚታዩት ይህ የቆርቆራ ዛፍ ቅጠል ወይም ቀሲል የሚለውን ውሰዱ። ሁላችሁም ቀሲል ታውቃላችሁ። እኔ ራሴ ቆርቆራ ወይም ስድር ቀሲል መሆኑን አላውቁም ነበረ። ብዙውን ጊዜ comment ላይ ከምትጠይቁኝ ጥያቄዎች በመነሳት ነው search አድርጌ እንደገና ስድር ወይም የቁርቁራ ዛፍ ቅጠል ቀሲል መሆኑን ያወቅኩት። ስለዚህ ለዛሬው ማስክ ከሚያስፈልጉን ነገሮች አንዱ ወይም በዋነኛነት ቀሲል ወይም የቁርቁራ ዛፍ ቅጠል ወይም ስድር ማለት ነው። ስሙ አንድ ነው። ይህ ዱቄቱ ነው እንደሚታዩት። በዋነኛነት ይህ ያስፈልገናል ማለት ነው። ሌላው ቀይ ሽንኩርት ያስፈልገናል። ወጥ ልንሰራ ነው ወይ ከላላችሁ ቀይ ሽንኩርት አንድ ራስ ቀይ ሽንኩርት መካከለኛ ወይም ትልቅም ቢሆን ችግር የለውም ያስፈልገናል። እንዲሁም በተጨማሪ ደግሞ ነጭ ሽንኩርት ያስፈልገናል። ነጭ ሽንኩርት አንድ ራሷን የአንድ ራስን ግማሽ መጠቀም ትችላላችሁ። ካልሆነ ግን አራት ፍሬ አምስት ፍሬ ከቀይ ሽንኩርቱ ጋር አንድ ላይ ጎረድ ጎረድ አድርጋችሁ አነስ ባለ ብርጭቆ፣ ሁለት ብርጭቆ ውሃ፣ ትልቅ ብርጭቆ ሳይሆን አነስተኛ ብርጭቆ፣ ሁለት ሁለት ብርጭቆ ውሃ አድርጋችሁ ገንፈል ታደርጉታላችሁ። ገንፈል ካደረጋችሁት በኋላ እንግዲህ ጋዙን አጥፍታችሁ እንዲቀዘቅዝ ትተውታላችሁ። ከቀዘቀዘ በኋላ ታጣሩታላችሁ ማለት ነው። ካጣራችሁት በኋላ ቀስሉን ወይም ስድሩን ወይም ቆርቆራ ያልነውን የቆርቆራ ዛፍ ቅጠሉን ስድር በሚለው እንውሰደውና ሙሉ በሙሉ እሱን እንደ ጸጉራችሁ ብዛት 2 ማንኪያ ሊበቃችሁ ይችላል። 3 ማንኪያ፣ 4 ማንኪያ፣ የጸጉራችሁን ግምት እናንተ ነው የምታውቁት። እሱን ትወስዱና ትበጠብጡታላችሁ። የምትበጠብጡት በዚህ በነጭ ሽንኩርቱና በቀይ ሽንኩርቱ ገንፈል አድርጋችሁ አጣርታችሁ አቀዝቅዛችሁ ባዘጋጃችሁት ውሃ ስድሩን ወይም ቀስሉን ትበጠብጡታላችሁ። እንደ ሒና ሒና እንደሚበጠበጥ በጣም ሳይቀጥን በጣም ሳይወፍር። ከዛ በኋላ ዘይት ትጨምራላችሁ። የምትጨምሩት ዘይት castor oil ወይም የጉሎ ዘይት የምንለው፣ በሀገራችን የጉሎ ዘይት የምንለውን ማለት ነው። እሱን ትጨምሩ። እሱን 2 ማንኪያ በትልቁ ትጨምራላችሁ። እንዲሁም የለውዝ ዘይት፣ ዘይት ለውዝ ይባላል በአረብኛ። እሱንም 2 ማንኪያ ትጨምራላችሁ። እኔ የዘይቶችን ያስቀመጥኳቸውን የግድ ይሄ ድርጅት መሆን አለበት አይደለም። እናንተ የፈለጋችሁት ድርጅት ብቻ ዘይቱ ራሱ መሆን አለበት። እነሱን እንደዚህ አድርጋችሁ በደንብ አድርጋችሁ ታዋሂዱታላችሁ። በዚህ ላይ መጨመር የምፈልገው ነገር፣ ማለት የምፈልገው ነገር፣ ለስድርን ወይም ቀስልን ለጸጉራችሁ የምትጠቀሙ ዘይት ሳታደርጉበት ጸጉራችሁ ውስጥ እንዳትነክሩት ወይም ጸጉራችሁን እንዳትቀቡት። ምክንያቱም ስድር ወይም ቀስል ጸጉር ላይ ዘይት ከሌለው በጣም ይጣበቅና አይለቅም የፈለገ ብትታጠቡት። ስለዚህ የግድ ዘይት ሊኖረው ያስፈልጋል። ይህ ደግሞ እንግዲህ እኔ ያቀረብኩላችሁ እነዚህ ዘይቶች ናቸው። የጉሎ ዘይትና የለውዝ ዘይት ነው። ሁለት ሁለት ማንኪያ ሁለቱንም አድርጋችሁ በደንብ እንደ ሂና ታዋሂዱታላችሁ። ከዛ በኋላ ጸጉራችሁን ትቀቡታላችሁ። ካዋሃዳችሁት ካዘጋጃችሁት በኋላ ለሩብ ሰዓት ብትተውት ሳትቀቡት በፊት በደንብ እንዲዋሃድ፣ በደንብ እንዲብላላ ማለት ነው። እንዲዋሃድ ሳይሆን እንዲብላላ ትተውታላችሁ ለአንድ ለ10 ለ15 ደቂቃ። ከዛ በኋላ ትቀቡታላችሁ። ስትቀቡ ግን ከፀጉራችሁ ከስሩ ጀምራችሁ እስከ ጫፉ ድረስ እየተቀባችሁ በደንብ ምሳጅ እያደረጋችሁ ትቀቡታላችሁ። ይህ ከተቀባችሁ በኋላ ከ3 ሰዓት እስከ 4 ሰዓት ፀጉራችሁ ላይ ቢቀመጥ በጣም አሪፍ ነው። ከ3 ሰዓት እስከ 4 ሰዓት ፀጉራችሁ ላይ መቆየት አለበት። ከተቀባችሁ በኋላ ደግሞ በላስቲክ ታሽጉትና ፀጉራችሁን ትጠቀልሉትና ከዛ በላይ ላዩ ፎጣ ሞቅ ባለ ውሃ ጭምቅ አድርጋችሁ ፎጣውን ማለት ነው፣ በሱ ታድርጉትና በደንብ እንትን እንዲል ትተውታላችሁ። እንደነገርኳችሁ ከ3 ሰዓት እስከ 4 ሰዓት ብትተውት ችግር የለውም። ከዛም የበለጠ ቢሆን ችግር የለውም፣ ግን ከዛ ባያንስ መልካም ነው። ይሄንን በሳምንት 2 ቀን ወይም በሳምንት 3 ቀን፣ ግን በሳምንት 2 ቀን በቂ ነው። ከቻላችሁ ግን በሳምንት 3 ቀን ተጠቀሙትና በአጭር ጊዜ ውስጥ የፀጉራችሁን ለውጥ ታዩታላችሁ። ለውጡን ደግሞ ቀደም ብዬ እንደነገርኳችሁ comment ላይ አስቀምጡልኝ። ለዛሬ ያቀረብኩላችሁ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። والسلام عليكم ورحمة الله وبركاته።